እግዚአብሔርን እናመሰግናለን ስለነበረን ጊዜ። ሁላችንም በጸሎት የቃሉን አገልግሎት እንጀምራለን። ሁላችንም እንጸልይ። እግዚአብሔር አባታችን ሆይ፣ ስለነበረን ጊዜ ሁሉ እናመሰግናለን። አሁንም ደግሞ ቃልህን በምንካፈልበት ጊዜ ለሕይወታችን የሚያስፈልገንን ነገር አንተ ስጠን። በሁሉ ነገራችን ለአንተ ተገኝ። ስለ ሁሉም ስምህ ይክበር። በኢየሱስ ክርስቶስ ስም አሜን። እንደምታውቁት አሁን በቤተ ክርስቲያናችን የምንነጋገርበት ፍሬያማነት በሚል አርዕስት ነው። ወንድሞቻችን ከዚህ በፊት እህታችንም ተነጋግረዋል። ሁላችንም I think እየጠገብን እንደሆነ እርግጠኛ ነኝ። ነገር ግን I think ትንሽ ቦታ ሳይኖራችሁ አይቀርም ብዬ አስባለሁ። እና እንግዲህ ጌታ ይመስገን፣ የእግዚአብሔርን ቃል አንድነት እንካፈላለን። ኦሪት ዘፍጥረት ምዕራፍ 1 ቁጥር 11 እንደዚህ ብሎ ይጀምራል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 11፣ እግዚአብሔርም ምድርን ዘርን የሚሰጥ ሳርንና ቡቃያን በምድርም ላይ እንደ ወገኑ ዛፉ ያለበትን ፍሬ የሚያፈራ ዛፍን ታብቅል አለ፣ እንዲሁም ሆነ ይላል። እግዚአብሔር አዘዘ። ለእግዚአብሔር ፍጥረታት ሁሉ እንደሚታዘዙ ታዘዘ። ከዛ በኋላ ፍሬዎች እንዲፈሩ እንዲያበቅሉ ተደረገ ማለት ነው። 12 እንደዚህ ይላል፣ ምድርም ዘርን የሚሰጥ ሳርንና ቡቃያ እንደ ወገኑ ዛፉም ያለበትን ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች። 27 እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። 28 እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ ባህርን፣ ዓሦችን፣ የሰማይ ወፎች፣ በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። ከዛም እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ፣ የዛፍን ፍሬ የሚያፈራውንና ዘር ያለውን ዛፍ ሁሉ ሰጠኋችሁ ብሎ ይናገራል። ይሄ እንግዲህ እግዚአብሔር ለእኛ እኛን ከፈጠረ በኋላ፣ እኛንም ከመፍጠሩ በፊት ምድር ለሰዎች እንዴት አድርጋ ተስማሚ ሆና የሚያስፈልገውን ነገር ሁሉ እንድትሰጠን እግዚአብሔር ድንጋጌ አድርጎ ባስቀመጠልን መሰረት ሁሉ ነገር ለእኛ እንዲሰራ ተደርጓል። አይገባኝም። እኔ ግን አንዳንድ ጊዜ ላይ ያለሁኝ እኔ ባልበላ ጥሩ ነበር እላለሁ። ማልበላ ሆኜ ብሰራ ኖሮ በቃ አንደኛ ሱቅ ሄጄ አልሸምትም፣ ሁለተኛ ገንዘብ አላጠፋም፣ ከዛ ላይ ደግሞ አንዳንድ የማያስፈልጉበት ቦታ አልሄድም። ስለዚህ በቃ ተዝናንቼ እኖር ነበር ብዬ አስባለሁ። መቀቀሉ፣ ማለቱ፣ መጥበሱ ምናምኑ ቀላል አይደለም። ግን ያ ሁሉ ስናደርግ ግን ለተወሰነው ለሆዳችን ነው። እና ሆዳችን ደግሞ ያ እንደሚያስፈልገው እግዚአብሔር ስላወቀ ከመጀመሪያ ጀምሮ የሚያስፈልገውን ነገር ለሰው ልጅ ከሰጠ በኋላ ነው መሬት ላይ ሰውን እንዲኖር ያደረገው። ሰዎች ወደ ሌላ ፕላኔት ለመሄድ ይፈልጋሉ። እኔ ለነሱ መልካም ይሁንላቸው፣ እኔ ግን ከዚህ ንቅንቅ አልልም። ጌታ እስከ ጠራኝ ድረስ እኔ እርግጠኛ ነኝ። ሰዎቹን ምን እላለሁ አንዳንድ ጊዜ፣ እንዴት ችለው ይሄዳሉ እላለሁ። እንዴት ችለው ፍርሃትን አሸንፈው በዚች በትንሽ ነገር ውስጥ ሆነው ያንን ዓለም ማለት ጉዞ ምን ያህል ሲሄዱ ምን ይሰማቸዋል ብዬ አስባለሁ ለራሴ።
እንኳን እኔ እዛ ውስጥ ገብቼ ሄጄ እንደገና ደግሞ እዛ ለመኖር ይቅርና እዛ ውስጥ ለመግባት እንኳን ልቡ የለኝም። ግን እግዚአብሔር ይላል፣ እዛም ብትወጣ አወርድሃለሁ ይላል። የትም ቦታ አትደበቅም ለማለት ነው። የትም ቦታ ብትሄድ ከኔ አታመልጥም ለማለት ነው። እና ስለዚህ እዛ ላይ ብትወጣም እኔ አወርድሃለሁ ይላል። እና ምናልባት ለመውጣት እዛ ለመኖር ሳይሞከር አይቀርም። ሰዎችም እዛ ወጥተው ለጥቂት ጊዜ ሳይኖሩ አይቀሩም ብዬ አስባለሁ። ይሄ እንግዲህ እግዚአብሔር የሰጠን ፍሬ እንድንበላው፣ እንድንጠጣው፣ እንደ አስፈላጊነቱ እንድናደርገው እግዚአብሔር ፈቅዶልናል። ግን ዛሬ ሰው ማኒፑሌት እያደረገው፣ በራሱ መንገድ እየሰራው፣ አንዳንዱ ከምንበላው ይልቅ ባንበላው ይሻላል ብዬ አስባለሁ። ሁሉ ነገር ፍሬ የሌለው ሆኗል። ገበያ ስትሄዱ ፍሬ የሌለው ብርቱካን፣ ፍሬ የሌለው መንደሪን፣ ፍሬ የሌለው በሉት እናንተ፣ መዓት ነገር አለ ፍሬ የሌለው። ስለዚህ ለምንድን ነው ሰው እዛ ሲያኝክ ፍሬውን እንዳያገኘውና እንዲህ ሲያወጣ እንደ ሲያደርግ እንትን ስለ ከሚል የበላውን ያገኘውን ነገር ዋጥ ዋጥ አድርጎ ወደ ውስጥ እንዲያስገባ ነው። ግን ውስጡ ገብቶ ግን ምን እንደሚያደርገው አላውቅም። ፍሬው የት ሄደ ብዬ አንዳንድ ጊዜ ጠይቃለሁ። ፍሬው የት አለ? ፍሬው የት ሄደ? አለ ፍሬ እንዴት ሊበቅል ቻለ የሚለው ጥያቄ አለኝ። ግን እግዚአብሔር ባለው መሰረት ግን ፍሬ ያለውን ነገር እንድንበላ ነው ያደረገው። ሰው ግን ፍሬውን ከውስጡ እያወጣ ነው። ይፈላሰፋል ሰው። ብዙ ጊዜ ፍልስፍናውን አያቆምም፣ ግን የሚጠቅም ሳይሆን አንዳንድ ጊዜ የሚጎዳ ይሆናል። እኛም ደግሞ በሞኝነት የሚሆን በአዋቂነት ብዙ ጊዜ እንታለላለን ወይም እንካፈላለን። እግዚአብሔር ሲጀምር እንደዚህ ነው የጀመረው። ይሄ ኦሪት ዘፍጥረት ሲጀመር በመጀመሪያው መጽሐፍ ውስጥ ያለውን ነው አሁን ያነበብኩት። ወደ አዲስ ኪዳን ደግሞ ስንመጣ ምንድን ነው ያደረገው? እግዚአብሔር ሁልጊዜ በመፍጠር፣ ሁልጊዜ ያልነበረውን ነገር የማምጣት ኃይልና ብርታት አለው፣ ስልጣኑም አለው። ሁሉም ማድረግ የሚችል እግዚአብሔር ነው። የኔና የእናንተ አእምሮ የሚያስበው በጣም ጥቂት ነው። ስለዚህም እንደው አንዳንድ ጊዜ ትንሽ ነገር ካወቅን ብዙ ነገር ያወቅን ይመስለናል። ነገር ግን ምንም ነገር ቢሆን የእግዚአብሔርን ነገር መርምረን አውቀን ደርሰንበታል የምንልበት ዘመን ይመጣል ብዬ አላስብም። እግዚአብሔር በሰው የሚታወቅ አይደለም። እግዚአብሔር ሰውን ያውቃል፣ ግን ሰውን እግዚአብሔርን ለማወቅ እኔ እንጃ ምን ያህል ዘመን እንደሚፈጅበት አላውቅም። ግን እግዚአብሔርን ፈጽሞ አውቀዋለሁ እግዚአብሔርን ለማለት አይቻልም። ስለዚህ ኦሪት ዘፍጥረትን አልፈን አዲስ ኪዳንን አልፈን ወደ አዲስ ኪዳን ስንገባ ደግሞ እግዚአብሔር ያደረገው ነገር አለ። በማቴዎስ ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ብሎ ይጀምራል። በክርስቶስ ይጀምራል። አዲስ ኪዳን በክርስቶስ ይጀምራል። ማርቆስ ምዕራፍ 1 ቁጥር 1 የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ይላል። ትዝ ይላችሁ እንደሆነ ኦሪት ዘፍጥረት ሲጀምር እግዚአብሔር በመጀመሪያ ይልና ከዛ ያደረገውን ነገር ይናገራል። ማርቆስ ደግሞ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ይለዋል። 2ና 3 ደግሞ እነሆ መንገድህን የሚጠርግ መልእክተኛዬ በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮኸው ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ይላል። ሁለት ሰዎች በአዲስ ኪዳን ውስጥ፣ በአዲስ ኪዳን ምዕራፎች ውስጥ ሲካተቱ ይገኛሉ። በመጀመሪያው የአዲስ ኪዳን መጀመሪያ አንዱ ኢየሱስ ክርስቶስ ነው፣ አንዱ መጥምቁ ዮሐንስ ነው።
ሁለቱም ደግሞ የተወለዱበት ተአምራታዊ ነገር ነው። እግዚአብሔር ሁልጊዜ በተአምር ነው የሚጀምረው። አንደኛው ሕፃን ልጅ ከሆነች፣ ማለት ልክ ለማግባት ደርሳ ታጭታ ባለች በሷ ውስጥ ይገባል። ሌላኛው ደግሞ አርጅታ ለመውለድ በማትችልበት መንገድ እግዚአብሔር እንድትወልድ ያደርጋል። ሁለቱንም በአዲስ ኪዳን መጀመሪያ ነው ይህንን ነገር የሚያደርገው። በአዲስ ኪዳን መጀመሪያ ላይ በመጀመሪያው ኦሪት ዘፍጥረት ስንጀምር እግዚአብሔር የሰራቸውን አዳዲስ ነገሮች ያሳየንና በአዲስ ኪዳን ደግሞ ሲጀምር የማይቻለውን ነገር እንዲቻል ያደርጋል። አንዷ ድንግል ነች። ስለዚህ ድንግል ሆና ግን ትጸንሳለች። ሌላኛዋ ደግሞ በቅቷታል። ሁሉ ነገር አልቋል። የልጅ ነገር በእሷ ማህፀን ውስጥ ገብቶ ሊወለድ የማትችለውን ሴት ግን እሷን ደግሞ እንድትጸንስና እንድትወልድ ያደርጋታል። በእኔና በእናንተም ሕይወት እግዚአብሔር የሚሰራው ይሄንን ነው። እኔና እናንተ የማናውቀው ስለ ራሳችን ብዙ ነገር አለ። ትላንት የሆነውን ትተን ዛሬ ብንመጣ ነገ የሚሆነውን ለማወቅ ብንፈልግ ስለ ራሳችን እንኳን የምናውቀው ነገር የለም። ምክንያቱም ሁሉን አዋቂ የሆነው እግዚአብሔር ሁሉን ነገር በእጁ ነው የያዘው። ስለዚህ ማድረግ የሚችለውን ያደርጋል፣ መለወጥ የሚፈልገውም ይለውጣል። ለሱ የሚሳነውና የሚያቅተው አንዳችም ነገር የለም ይላል ቃሉ። ስለዚህ የእነዚህ የሁለቱ የትንቢት ፍጻሜዎች ናቸው። ሲነገር የነበረው በፊት ነው። አሁን ግን ልክ ጊዜው ሲደርስ እግዚአብሔር በእነሱ ሕይወት ውስጥ ማድረግ የሚፈልገውን ነገር ያደርጋል። ማንም ይሆናል ብሎ ያሰበ የለም። ማርያም ኢየሱስ ክርስቶስን እጸንሳለሁ ብላ አላሰበችም። ኤሊሳቤጥም ደግሞ ልጅ ይኖረኛል ብላ አላሰበችም። እግዚአብሔር ግን ያሰበውን መጀመሪያ ያስቀመጠውን እና የፈጸመውን ነገር ነው በእነዚህ ሁለት ሰዎች፣ ሴቶች ሕይወት የሰራው። በእኔና በእናንተ ደግሞ ሊሰራ የፈለገው ምንድን ነው? እኔና እናንተ እንኳን አናውቀውም። በእኔና በእናንተ ሕይወት ውስጥ እግዚአብሔር ሊሰራ የፈለገው ነገር አለው። ማንኛችንም ወደዚህ ዓለም አምጥቶ አለ ፍሬ እንድንሆን ምንም ነገር አያደርግም እግዚአብሔር። ሁላችንም የፍሬ ልጆች ነን። የእግዚአብሔር ዓላማ የሚፈጸምብን ሰዎች ነን። እንዲሁ ጀስት አለ አይደለም፣ መጥተን እዚህ ከዛ በኋላ ትንሽ በልተን ጠጥተን ከዛ በኋላ አርጅተን ከዛ በኋላ ሞተን አንዳንዶቻችን መታሰቢያ እንኳን አይኖረንም። ሀብታም ሲሞት ዓለም ሁሉ ያውቀዋል። ሲወለድም ዓለም ሁሉ ያውቀዋል። ከሞተም በኋላ ደግሞ በታሪክ ይጻፍለታል። ሐውልት ትልቅ ቦታ ይተከልለታል። ከዛ በኋላ ባለፈ ቁጥር፣ ሰው በዛ ባለፈ ቁጥር እከሌ እኮ ነበረ ተብሎ ይነገራል። አንዳንዶቻችን ግን ስንወለድ ማንም አላወቀም። ስናድግም ማንም የሚያውቅ የለም። የሞትን ዕለትም ያው ከስታቲስቲክስ ቁጥር ውስጥ እንወጣለን እንጂ ወይም ከሞቱት ጋር እንደመራለን ወይም ከተወለዱት ጋር እንደመራለን። ከዚያ የተረፈ ምንም ነገር የለም። እኔና እናንተ ግን በጣም እድለኞች ነን። ያ እድለኝነታችን ምንድን ነው መሰላችሁ? እዚህ ዓለም ስንመጣ ማንም አላወቀንም። የት ታውቁኛላችሁ? እኔ እዚህ ነው ያያችሁኝ እንጂ የተወለድኩ ቀን ነበራችሁ? አልነበራችሁ። እግዚአብሔር ግን ነበረ። አባቴ መለሰ ያለኝ ለብዙ ዓመት ማለት ለብዙ ጊዜ ለብዙ ወራት ሄዶ ነበር ከቤት። እናቴ ደግሞ እኔን ለመውለድ 9 ወር ሳይሆን ወደ 10 ወር እንደደረሳት ይገመታል። ስለዚህ ልክ የተወለድኩ ለታ አባቴ መጣ።
እንግዲህ በእናቴ ማህፀን ሆኜ አባቴን እጠብቅ ነበር ማለት ነው። እሱም ደግሞ ልክ እንደደረሰ ስለተወለድኩ መለሰ አለኝ። ለምን? መልሶ አምጥቶኛል ማለት ነው። ሁላችንም፣ ሁላችንም፣ ሁላችንም እዚህ የተቀመጥን፣ ከዚህም ውጭ ያለን፣ ምንድን ነው፣ በዓለም ላይ ያለ ሰው ሁሉ ታሪክ አለው። ታሪክ ያለው። ምክንያቱም እግዚአብሔር ለዓላማ የፈጠረን ሰዎች ስለሆን ታሪክ አለን። ግን እግዚአብሔር የዛን ቀና ተወልደሃል፣ so what ብሎ አልተወኝም። ሲያስፈልግ፣ ሲያሳድግ፣ ከዛ ካመጣኝ በኋላ አንድ ቀን ለውጦኝ በመንፈስ ቅዱሱ ሞልቶኝ ከዛ በኋላ ምን አለ? አንደኛ በእኔ መዝገብ ውስጥ ተጽፈሃል። ስትሞት ከእኔ ጋር ትኖራለህ። መጀመሪያ ነበረህ፣ አሁን ደግሞ መጨረሻ የለህም ነው። እኛ ጀመርን በዚህ ምድር እንጂ ኑሯችን ዘላለም ነው። ስለዚህ የኔና የእናንተ ህይወት በዚች በምድር ላይ የሚያልቅ አይደለም። ስለዚህ ሞኞች አንሁን። ሰማያዊውን ነገር አጥብቀን እንያዝ። የሚያስፈልገው ያ ነው ወንድሞቼ ሆይ፣ ሰማያዊውን አጥብቀን እንያዝ። እዚህ ውስጥ ዘካርያስ ጸልዮ ነበረ ይላል። ምክንያቱም መልአኩ መጥቶ ሲያናግረው ምንድን ነው የሚለው? የጸለይከው ጸሎት ተሰምቶልሃል። መቼ ነው የጸለየው? እሱም የሚያውቀው አይመስለኝም። ምክንያቱም አይደናገጥም ነበር። ሲነገረውም ለማመን አይቸገርም ነበር። ግን የጸለይከው ጸሎት ተመልሶልሃል። እግዚአብሔር ጸሎትን የሚረሳ አይደለም፣ ግን ጊዜው ላይደርስ ይችላል። አያችሁ፣ ዘካርያስ ልጅ እንዲኖረው የፈለገው ልጅ መውለድ በሚችልበት ሰዓት ነበር። ግን የእሱ ልጅ ዓላማ ምን እንደሆነ እሱም አያውቀውም ከእግዚአብሔር በስተቀር። ምንድን ነው የሆነው? ከኢየሱስ ጋር የሚያደርገውን ዓላማ መንገዱን ጥረጉ፣ አስተካክሉ ብሎ ከኢየሱስ ክርስቶስ ፊት እየቀደመ ሰዎችን እንዲያዘጋጅና እንዲያስተካክል ነበረ። እግዚአብሔርም ለእነሱ ሲነግራቸው የነበረው የልጃችሁ ጊዜ ገና ነው። ኦ አርጅታችኋል፣ እርግጥ ነው አርጅታችኋል። ጊዜው አልቋል። Of course አልቋል። እኔ ግን ለእናንተ ያሰብኩት ግን ከልጄ ከኢየሱስ ጋር አብሮ በዛን ዘመን ተወልዶ እሱን እንዲያገለግል ስለምፈልገው እናንተ በምትፈልጉበት ጊዜ ሳይሆን እኔ በምፈልግበት ጊዜ ይወለዳል። ምናልባት ብዙዎቻችን በብዙ ነገር ጸልየን፣ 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 ጸልየን እግዚአብሔር አልሰማኝም ብለን ትተነው ይሆናል። እግዚአብሔር የጸለየነውን ነገር፣ እውነተኛ የሆነውን ነገር፣ የሚፈለገውን ነገር ጊዜ አይወስነውም፣ እድሜ አይወስነውም። ምንም ነገር የሚያቅተውና የሚሳነው ነገር የለም። እግዚአብሔር በጊዜው ያደርገዋል። ሉቃስ ምዕራፍ 1 ቁጥር 1 እስከ 4 እንደዚህ ይላል። የከበርክ ቴዎፍሎስ ሆይ፣ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑ እንዳስተላለፉልኝ በእኛ ዘንድ ስለተጻፈው ተፈጸመው ነገር ብዙዎች ታሪክ በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርኸው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያ ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ሰው ነበረ። ሚስቱም የአሮን ልጅ ነበረች፣ ስሟም ኤልሳቤጥ ነበር እያለ ቅድም የነገርኳችሁን ነገር ይዘረዝራል። በስድስተኛው ወር ይላል 26፣ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ሄደ።
ሊያበስር፣ የተላከበትን መልእክት ሊያደርስ። ቁጥር 30፣ መልአኩም እንዲህ አላት፣ ማርያም ሆይ፣ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልዳለሽ፣ ስሙንም ኢየሱስ ትይዋለሽ። ዮሐንስ ስም እንዲያወጣለት የፈለገው አባቱ ነው። ኢየሱስ ግን ስም እንድታወጣ የተፈለገው እናቱ ነች። ለምን እንደሆነ እኔ አላውቅም፣ አትጠይቁኝ። እግዚአብሔር በፈለገው መንገድ ይሰራል፣ በፈለገው መንገድ ያደርጋል። 32፣ እሱ ታላቅ ይሆናል፣ የልዑል ልጅ ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። በጣም ጥሩ ጥያቄ ነው። ምክንያቱም አንደኛ የታጨች እጮኛዋ አለ። ከዛ ላይ እንዴ ሌላ ልጅ ትወልጃለሽ ስትባል አስደናቂ ነው። ለሰው በአእምሮ ሲታሰብ እርግጠኛ ነኝ በጣም ከሚገባ በላይ ፌቨር መጠየቅ ነው። ግን መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ከዛ ምን ይላታል? እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው አላት። ለእግዚአብሔር የሚሳነው ነገር የለምና ይላል። ለእግዚአብሔር የሚሳነው ነገር የለም። ብዙ ጊዜ ሰዎች እንጸልያለን፣ እናምናለን፣ ነገሩ ሲሳካ "አረ እኔ እኮ ይሆናል ብዬ አላምንም" የምንል ብዙ ሰዎች ነን። እንዴት ሊሆን ይችላል? እግዚአብሔር ይችላል። እግዚአብሔር ይችላል። ሰው ነው የማይችለው እንጂ እግዚአብሔር ይችላል። እግዚአብሔር ይችላል። ለእግዚአብሔር የሚሳነው ምንም ነገር የለም። ከዛም ስለ ዮሐንስ ሲናገር በቁጥር 80 ላይ ሕፃኑም አደገ፣ በመንፈስም ጠነከረ፣ ለእስራኤልም ሕዝብ በይፋ እስከታየበት ቀን ድረስ በበረሃ ኖረ ይላል። ስለ ዮሐንስ ነው ይህን የሚናገረው። በበረሃ ኖረ። እኔ ጥያቄ አለኝ። ጥያቄ ምንድን ነው? ከልጅነቱ ጀምሮ በረሃ ሄዶ ኖረ የሚል ሀሳብ አለኝ። እንዴት ነው? ምክንያቱም በረሃ ውስጥ ኖረ ነው። ሰው እስከሚያየውና ራሱን እስከሚገልጽ ድረስ፣ ማንነቱን እስከሚያሳውቅ ድረስ በበረሃ ኖረ ይላል። እንግዲህ ምንድን ነው? በበረሃ ሲኖር መመገብ አለበት፣ መብላት አለበት። ችግር የለበትም። እሱ ዓላማው የመጣበትን ዓላማ ስለሚያውቅ ምንም ችግር አልነበረበትም። ግን ሆኖም አንዳንድ ጊዜ ግን ከሰው አእምሮ በላይ ነው። በበረሃ ኖረ ሲባል እናትና አባቱ በበረሃ ተዉት ወይንስ እናትና አባቱ ስለሞቱ በረሃ ውስጥ ገባ? ዓላማውን እግዚአብሔር እንዲያሳይ ያንን ነገር በበረሃ ውስጥ ተቀምጦ መለማመድ የሚገባው ነገር ነበር። ይህንን ሁሉ እኔ ለእግዚአብሔር እተዋለሁ። እንዴት እንደሆነ ባላውቅም ለእግዚአብሔር እተዋለሁ። ግን ራሱ የተለየ ስለሆነ የተለየበት ተግባሩን እስከሚያደርግ ድረስ ከማንም ጋር አልተነጋገረም፣ ከማንም ጋር አልተከፋፈለም፣ ሐሳብ አልተለዋወጠም። በሙሉ እግዚአብሔር የሚሞላው የነበረው ወጥቶ ሊያደርገው የሚገባውን ዓላማ ብቻ እንጂ ከዛ የተለየ ነገር ያደረገው ምንም ነገር የለም። ስለዚህ ነው ሰዎች የተደናገጡ የሚመስለኝ። ምክንያቱም ለ400 ዓመት እግዚአብሔር ተናግሮ አያውቅም። ነቢይ ታይቶ አይታወቅም። ስለዚህ አሁን ከበረሃ ጸጉሩ የተለየ ነው። የለበሰው በዛ ዘመን እንደሚለብሱት ሰዎች አይደለም፣ ኦድ ነው። የሚበላውም ደግሞ ምግብ አንበጣና ማር ነው። ስለዚህ ወደ ከተማ ሲመጣ ሰው ይደነግጥ ነበር እያለ፣ ግን ጥሩነቱ በረሃ ነው የጀመረው። እዛው ባለችበት አካባቢ ነው ስራውን የጀመረው። የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ። ድንጋዮቹም ተራራዎቹም ነበሩ መሰለኝ የሚያዳምጡት እንጂ በበረሃ ውስጥ ብዙ ጊዜ ሰው አይኖርም። ግን መልእክቱን ለማዳረስ ግን የጀመረው እዛ ነው። መንግስተ ሰማያት ቀርባለች፣ ታዲያ ንስሐ ግቡ። የሚያስፈልገው ለሰው ይኸው ነው፣ ሌላ ነገር አይደለም። ንስሐ ነው፣ ንስሐ ነው። ንስሐ ግቡ ነው ያለው፣ ሌላ ነገር አይደለም። መንግስተ ሰማያት ቀርባለች፣ ንስሐ ግቡ። ምክንያቱም መንገዱን ማዘጋጀት ነበረበት፣ መንገዱን መጥረግ ነበረበት። በ3 ወር ይለያያሉ ሁለቱ። ኢየሱስና ዮሐንስ በ3 ወር ነው የሚለያዩት። ግን 3 ወር ለሕፃን ልጅ በጣም ትልቅ ነው። ሆኖም ግን የተላከበትን መልእክቱን፣ የተወለደበትን ዓላማውን ለመፈጸም በየቀኑ ይለማመድ ነበር ብዬ አስባለሁ። እንግዲህ ወደ 30 ዓመት አካባቢ በረሃ ኖሯል። ቀላል ጊዜ አይደለም። እንግዲህ ያለው ምንድን ነው? ንስሐ፣ የንስሐ ጥምቀት። አሁን ወደ ከተማ እየመጣ ሰዎችም ወደ እሱ እየሄዱ በዛ በዮርዳኖስ አካባቢ በሚያጠምቅበት ጊዜ ሰው ይላል፣ ሰው የሚፈልገውን ነገር ለማግኘት የትም ዓለም ይሄዳል። ደህንነትን በሚመለከት ከበሽታ ለመዳን ሰው የፈለገበት ዓለም ሄዶ ሕክምናውን ያካሂዳል። ወይም ደግሞ ያለ አንድ ነገር ካለ ለእሱ የሚጠቅመው ያንን ነገር ከማድረግ ወደ ኋላ። ስለዚህ እነዚህ አሁን ሰዎቹ እየመጡ የንስሐ ጥምቀት መጠመቅ ይጀምራሉ። ለምን? በቃ ያ ነዋ። ምክንያቱም ንስሐ ገብተው ትክክለኛውን መንገድ ለማድረግ ማለት ነው። መጥምቁ ዮሐንስ ያለው ምንድን ነው? እንደዚህ ነው። በምዕራፍ 3 ቁጥር 8 ላይ እንዲህ ይላል፣ እንግዲህ ለንስሐ የሚገባ ፍሬ አድርጉ። ንስሐ መግባት ብቻ አይደለም፣ ለንስሐ የሚገባ ፍሬ አድርጉ ይልና፣ በልባችሁም አብርሃም አባት አለን እንደምትሉ አይምሰላችሁ። እላችኋለሁ ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳ እግዚአብሔር ይችላል። አሁንስ ምሳር በዛፍ ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹ በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። ፍሬ ስራው ከውስጥ ይጀምርና ወደ ውጭ በመውጣት ይታያል። ፍሬ ስራውን የሚጀምረው እታች ነው። ከዛ በኋላ እየወጣ ሲሄድ ነው ፍሬውን የሚያሳየው። ስሩን የሚሰደው የሚያደርገው ነገር የእድገት ሁናቴ የሚካሄደው ያለውም እታች ሆኖ መሬት ውስጥ ሆኖ ነው። ብቅ ሲል ግን ቅጠሉ ይታያል። ከዛ በኋላ ማደጉ እየጀመረ እየቀጠለ ወደ ኋላ ወደፊት እየሄደ ይሄዳል። ከዛ በኋላ ነው ፍሬ የሚያፈራው እንጂ መጀመሪያ ልክ እንደ ሞተ አይደለም። ሉቃስ ምዕራፍ 2:51፣ ከእነርሱም ጋር ወርዶ ወደ ናዝሬት መጣ ይላል። ስለ ኢየሱስ ክርስቶስ ሲናገር ማለት ነው። ይታዘዛቸውም ነበር። እናቱም ይህን ነገር ሁሉ በልቧ ትጠብቀው ነበር ይላል። በጠፋበት ጊዜ ነው። አንድ ጊዜ ኢየሩሳሌም ሄደው ከዛ በኋላ ምንድን ነው የሆነው? 12 ዓመት ስለሆነው አባትየው ከእናቱ ጋር ነው ብሎ አሰበ። እናትየዋ ደግሞ ከአባቱ ጋር ነው ብላ አሰበች። ስለዚህ ሴቶቹ ቀደም ብለው ሄደው ምግብ ያዘጋጁ ስለነበረ በሚያድሩበት ቦታ ከአባቱ ጋር ነው ብላ ሄደች። ነገር ግን በኋላ አልነበረም። ከዛ ሁለቱም ሄደው አገኙት። ከዛ በኋላ ይዘውት ሲሄዱ እና የመታዘዙን ነገር፣ የመታዘዝ ባህሪውን ያሳያል ኢየሱስ ክርስቶስ። አምላክ ሆኖ ሳለ ለሰዎች እየታዘዘ ኖሯል። በጣም ልብ የሚነካ ነው። ካስፈለገ ልባቸውን መቀየር ይችል ነበረ እንዳያዙት። ነገር ግን እንደሱ አይደለም። እየታዘዘ ነው የኖረው። ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። ያድግ ነበር። በማቴዎስ ምዕራፍ 5 ኢየሱስ ክርስቶስ ማስተማር ይጀምራል። የተራራው ስብከት የሚባለው ማለት ነው። በዛ ውስጥ አንዳንዱ ነገሮችን ወጣ አርጌ፣ ነጥብ ነጥብ አርጌ ፖይንት ጽፌያለሁ። ከፈለጋችሁ እናንተ ከምዕራፍ 5 ጀምራችሁ ማንበብ ትችላላችሁ። ሕዝቡንም አይቶ ወደ ተራራ ወጣ ይላል ቁጥር 1፣ የማቴዎስ ወንጌል ምዕራፍ 5 ቁጥር 1። ሕዝቡንም አይቶ ወደ ተራራ ወጣ፣ በተቀመጠም ጊዜ ደቀ መዛሙርት ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አላቸው። ምዕራፍ 7ን ነው አሁን የማየው። ቁጥር 13፣ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎችና ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ። ቁጥር 16፣ ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? አንዱ መልካም ዛፍ ሁሉ መልካም ፍሬ ያደርጋል። እንዲሁ መልካም ዛፍ ሁሉ መልካም ፍሬም ያደርጋል። ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቋቸዋላችሁ። በሰማይ ያለውን አባቴን ፈቃድ የሚያደርጉ እንጂ ጌታ ሆይ፣ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ፣ ጌታ ሆይ፣ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራትን አላደረግንም? ይሉኛል። በዛን ጊዜም ከቶ አላውቃችሁም፣ እናንተ ዓመፀኞች ከኔ ራቁ ብዬ እመልስላቸዋለሁ ነው፣ እመሰክርባቸዋለሁ ነው። ስለዚህ ይህን ቃሌን ሰምቶ የሚያደርግ ሁሉ ቤቱን በዓለት ላይ የሠራ ልባምን ሰው ይመስላል። በፍሬያቸው ታውቋቸዋላችሁ ነው። ብዙ ጊዜ ማንም ሰው እዚህ ያለው በጠቅላላ ሁላችንም ብንሆን ላይም ታችም ክርስቲያን ነኝ ብለን እንናገራለን እንጂ የሚሰማው ሰው አንድ መሳሪያ አምጥቶ አይ ካየ በኋላ እውነትም ክርስቲያን ነህ የሚል ማንም የለም። ሰዎች ራሳችንን የምንመሰክረው ክርስቲያን ነኝ፣ ጌታን ተቀብያለሁ ብለን የምንለው እኛ ነን። ሌላ ማንም ሰው ከእግዚአብሔር በስተቀር ያ ሰው ክርስቲያን ይሁን አይሁን የሚመሰክርለት የለም። የሚመሰክረው ግን ማን ነው? ፍሬው ነው። የሚያደርገው ፍሬ፣ በኑሮ የሚታየው ነገር። አንድ ጊዜ አንድ ሰው ወደ አንድ ቤተ ክርስቲያን ሄደ ይባላል። ሄደና ከዛ በኋላ ትንቢት አለኝ ብሎ ተናገራል። ከዛ በኋላ እግዚአብሔር እንዲህ ይላል ብሎ ከተናገረ በኋላ ወርዶ ሰው ሁሉ ሲወጣ አንዲት ትንሽ ልጅ እግሩ ላይ ቆመችበት። ዞር ብሎ በጥፊ መታት ይባላል። እንግዲህ የተናገረው ትንቢትና ሲወጣ ያሳየው ተግባር ምንድን ናቸው? መጀመሪያ እኔ ነቢይ ነኝ ብሎ መናገሩ ነው። ሁለተኛ ያሳየው ድርጊት አለመሆኑን ነው። ሁለቱ ነገር ሊሆን አይቻልም። በአንድ ከተማ ውስጥ አንድ ወንጀለኛ ተይዞ ከዛ በኋላ እስር ቤት ገባ። ከገባ በኋላ ወንጌል መስማት ጀመረ። ሲሰማ ሲሰማ ቆየና ከዛ በኋላ ጌታን ተቀበለ። ጌታን ተቀብሎ በጌታ መኖር ጀመረ። ሲጀምር በኋላ ክርስቲያን በመሆኑ ጥሩ ጠባይ ስላሳየ ያ ማለት የተወነጀለበት የታሰረበት ምክንያት ይሄን ያህል ተብሎ ከተነገረው አነሰለትና ቶሎ ብሎ በጠባዩ ማለት ነው በሚያደርገው ነገር በኑሮው ስለተመሰከረለት ከዛ በኋላ ለቀቁት። እንዲወጣ ሲደረግ እዛ እስር ቤት ያለው የመንፈሳዊ አገልጋይ ማለት ነው አንድ ፖስታ ሰጠው። ከዛ በኋላ ፖስታውን ከፈተው። ሲከፍተው እንዲህ የሚል ነገር አነበበ። እንዳንተው እኔ አለ፣ አንዱ ነው የጻፈለት፣ እንዳንተው ወንጀለኛ ነበርኩ። ወደዛ እስር ቤት ስገባ ሰባኪዎችን፣ መጽሐፍ ቅዱስን የምጠላ፣ ላያቸው ልሰማቸው የማልፈልግ፣ እነሱ ባሉበት ቦታ እንኳ መገኘት የማልፈልግ ሰው ነበርኩ አለ። በኋላ አንድ ቀን መጣህና መሰከርክልኝ። የመሰከርክልኝም ድኛለሁ፣ ጌታ ያድናል ብለህ ነው አለ። ከዛ በኋላ ቶሎ እንግዲህ ይሄ እንዲለቀቅ ፈልጎ ነው እንጂ እኔ ከማውቃቸው የተሻለ አይደለም፣ ይሄ ራሱ ሌባ ነው ብሎ ከዛ በኋላ ይህንን ብዬ አምኜ በቃ ከዛ ግን አለ ተከታተልኩ አለ። ከቀን ወደ ቀን፣ ከወር ወደ ወር፣ ከዓመት ወደ ዓመት፣ ዛሬ ተለቀህ እስከምትወጣበት ቀን ድረስ አንድ ቀንም ከዓይኔ ጠፍተህ አታውቅም። ይሄ የሚለው ነገር እውነት ነው ወይ ብዬ ስከታተል ኖርኩ። ነገር ግን አንተን የነካ እግዚአብሔር፣ አንተን የለወጠ እግዚአብሔር እውነተኛ እግዚአብሔር ነው። ለምን አንድም እንከን አላየሁብህም። ወጥተህ ስትበላ፣ ስትጫወት ወይም ስራ ስትሰራ አንድ ቀን ከአንተ እንከን አላገኘሁብህም። ስለዚህ እግዚአብሔርን አልኩት አለ፣ እሱን እንደነካውና እንደለወጥከው እኔንም ለውጠኝ ብዬ ተንበርክኬ ጌታን ጠየቅኩትና ለውጦኝ እኔም ክርስቲያን ሆኛለሁ። ለዚህ ነው ይህንን ደብዳቤ ጻፍኩልህ ብሎ ነገረው። ወንድሞቼ፣ እናቶቼ ሆይ፣ ብዙ ነገር ልናደርግ እንችላለን። ብዙ ልንናገር እንችላለን። ማንነታችንን በተለያየ መንገድ መግለጽ እንችላለን። ሰዎች እንዲያውቁን የምንፈልገውን ሁሉ ማድረግ እንችላለን። ጉዳዩ አይደለም። ጉዳዩ የውስጥ ነገር ነው። የውስጣችን ነገር ምንድን ነው? በውስጣችን ያለው ከእግዚአብሔር የምንፈልገው ነገር ውስጣችን ገብቷል ወይ? ውስጣችን ረክቷል ወይ? ውስጣችን በክርስቶስ አርፏል ወይ? ጉዳዩ ይሄ ነው እንጂ መናገር ማንም ይናገራል። መስበክ ማንም ይሰብካል። ትንቢት መናገር ማንም ይናገራል። እንኖረዋለን ወይ ነው ጉዳዩ። እንኖረዋለን ወይ? ፍሬያችንን እናሳያለን ወይ? ፍሬው አለን ወይ ነው። እንደዚሁም ደግሞ ሌላ ሴት፣ አንድ ሰው መጥቶ በቤተ ክርስቲያን ውስጥ ተናገረ፣ ሰበከ። እናንተ ማዳን አለባችሁ፣ ፍሬያችሁን ማምጣት አለባችሁ፣ በክርስቶስ ፊት ፍሬያችሁ መታየት አለበት ብሎ ተናገረ። ከዛ በኋላ ካለቀ በኋላ ስብሰባው ያቺ ሴት አንዷ ሄደች። ሄደችና ፓስተሩን እንዲህ አለች፣ ፓስተር ታቀኛለህ፣ እኔ ባሌ ሞቶ ምንም ስራ የሌለኝ ቤቴ ውስጥ ቁጭ ብዬ ከዛ በኋላ ያው ልብስ ነው የምሰፋው፣ አልወጣም፣ የትም ቦታ አልወጣም። ምክንያቱም ኑሮ ያስገድደኛል ያንን ነገር እንዳደርግ። እንዴት አድርጌ ነው ሰዎችን ወደ እግዚአብሔር የማመጣው፣ ወደ ክርስቶስ የማመጣው? እንዴት አድርጌ ነው አለች። ፓስተሩ ምን አላት? እኔ አውቃሻለሁ አላት። ግን ቤትሽ የሚመጣ ማንም የለም አለች። አይ ሚልክማን አላለ፣ ወተት ይዞ የሚመጣ አለ። እሺ ሌላስ? አይ ሳዝ እንዲሁም ደግሞ ከ shopping አለ አይደለ፣ ከሱፐር ማርኬት ምናምን እያመጣ የሚያደርስልኝ አሉ፣ አንዳንድ ጊዜ አሉ እንደዚህ። ታዲያ አላት፣ ከነሱ ለምን አትጀምሪም አላት። ማንም ቤትሽ ማይመጣ፣ አንቺም በወጥተሽ ሌሎችን ማናገር ባትችዪ ለምን ከነሱ አትጀምሪም? አይ እሱ ጥሩ ነው፣ እስቲ እሞክራለሁ አለች። ከዛ በኋላ ወተት ይዞ የመጣውን ጠዋት አገኘችው። እንደምን ነህ? ደህና ነህ? ከዛ በኋላ ክርስቲያን ነህ አልኩት አለች። አይደለሁም፣ unfortunately አይደለሁም አላት። ስለዚህ ምንድን ነው መሰከረችለት፣ ወደ ጌታ መጣችው። ከዛ በኋላ ሌላው ደግሞ ሊያደርስ ምግብ ሲመጣ አንተስ ክርስቲያን ነህ ትላለች። ከዛ ትመሰክራለች። በዓመቱ መጨረሻ ላይ 50 ሰዎችን ወደ ጌታ አመጣች ይላል። እናንተ ወጥታችሁ ይህንን አድርጉ ማለት አይደለም፣ ግን ልነግራችሁ የምፈልገው ግን ፍሬያችሁ እንዴት ነው? ፍሬያችን እንዴት ነው? እንዴት ነው ጌታ ጋር ስንቀርብ ምንለው? በሰጠኸን ነገር፣ ባደረግክልን ነገር ምን አደረግን ነው የምንለው? ይሄንን እንግዲህ ወንድሞቼ እና እህቶቼ ለእናንተ ተዋለሁ። የእግዚአብሔር ቃል የሚለው እንግዲህ በቃሉ ማለት ነው። በቃሉ የሚገው ለምግብ የሚሆን ፍሬ ሰጠኋችሁ ነው። ለምግብ የሚሆን ፍሬ ተሰጥቶናል። ልጆች ለመውለድ መሬትን እንድንሞላ ተባርከናል። እዩት፣ ዓለም በጠቅላላ የትም አገር ብትሄዱ ሰው የሌለበት ቦታ የለም። ለንስሐ የሚገባ ፍሬ እንድናደርግ ተጠይቀናል። ከሐሰተኛ ነቢያት እንድንጠበቅ ተመክረናል። በሕይወት እያለን ፈቃዳችንን እያደረግን በመጨረሻ ቀን እንዳንጸጸት ምክር ተሰጥቶናል። ስለዚህ ፍሬያማዎች ሆነን እንድንኖር ክርስቶስ ከእኛ ጋራ በእኛ መጠቀም ይፈልጋል። እግዚአብሔር ይመስገን። እንጸልይ። እንጸልይ፣ ሁላችንም እንጸልይ። ምናልባት እስከ ዛሬ ድረስ እዚህ፣ ምናልባት ዛሬ ይሆናል እዚህ ቦታ የመጣችሁት፣ ከዚህ በፊት እዚህ አልመጣችሁም ይሆናል። ምናልባትም ለብዙ ጊዜ ወደዚህ ቦታ ተመላልሳችሁ ይሆናል። ነገር ግን ክርስቶስን ለመጋበዝ ወደ ልባችሁ ያልፈለጋችሁ ወይም ያላወቃችሁ ልትኖሩ ስለምትችሉ ልጋብዛችሁ እወዳለሁ። ይሄ የምስራች ነው፣ የዘላለም ሕይወት ነው። እና ምናልባት ጌታን መቀበል እፈልጋለሁ የምትሉ ካላችሁ እጃችሁን ለምልክት አሳዩኝና አብረን እንጸልያለን። ልንጸልይ ነው እንጂ ሌላ ነገር የለም። ልንጸልይ ነው። ከዛም በኋላ ደግሞ ሕይወታችሁን ልንከታተላችሁ፣ ልናሳድጋችሁ በእግዚአብሔር እንድታድጉ ልናደርጋችሁ ነው። አላችሁ ጌታን የምትቀበሉ? ጌታን ለመቀበል የምትፈልጉ እጃችሁን ብቻ ማሳየት ነው። አላችሁ? አላችሁ? እጃችሁን አሳዩኝ። እሺ፣ ጌታ ይመስገን። እንጸልያለን ሁላችንም። እግዚአብሔር ሆይ እናመሰግንሃለን ስለነበረን ጊዜ፣ ስለ ምሕረትህ፣ ስለ ቸርነትህ። እግዚአብሔር ሆይ ፍሬያማዎች ስላደረከን እናመሰግንሃለን። ስለባረከን እናመሰግንሃለን። በሕይወታችን ትልቅ ነገር እየተጫወትክ እንደሆነ ጌታ ሆይ እናያለን። እግዚአብሔር ሆይ እስከ ዛሬ ድረስ ያቆምከን፣ እስከ ዛሬ ድረስ ያሳደግከን አንተ ነህ። እግዚአብሔር ሆይ አሁንም ደግሞ የሚቀጥለው ጎዳናችን፣ የሚቀጥለው ሕይወታችን በአንተ እጅ ነው። ስለዚህ ሁላችንም እግዚአብሔር ሆይ ሕይወታችንን በእጅህ ላይ እንጥላለን። እግዚአብሔር ሆይ አንተ ተከታተለን፣ አንተ አስተካክለን፣ አንተ መርምረን። እግዚአብሔር ሆይ የማያስፈልገውን ነገር ከእኛ እያወጣህ ከሕይወታችን ውስጥ ጣልልን። እግዚአብሔር ሆይ የታመምን ካለን እግዚአብሔር ሆይ በፈውስ ጎብኘን። በሚያስፈልገን ነገር ሁሉ አንተ ከእኛ ጋር ሁን፣ እኛም ደግሞ ከአንተ ጋር እንጣበቅ። እግዚአብሔር ሆይ ለዘላለም እስከ ዘላለም ስምህ ይክበር። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ።